ሰላም ሰላም፣ ውድና የተከበራችሁ የሱሱ ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁን ያብዛልኝ። እኔ ሰላም ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? የዛሬ ቪዲዮአችን የሚሆነው እስቲ በ comment አንድ ቀለል ቀለል ያሉ ጥያቄዎች የተጠየቅናቸው አለ። እነሱን ጥያቄዎች ነው መልስላችሁ ማብራራላችሁ። በቤት ዙሪያ ላይ ያሉ፣ በአጠቃላይ በቤት ዙሪያ ላይ ያለ ቀለል ቀለል ያሉ ጥያቄዎች አሉ። ምን መቀደም አለባቸው፣ ምን መስራት አለብን ምናምን የሚሉ የእነሱን ጥያቄዎች ነው መልስላችሁ ማለት ነው። እንግዲህ ይሄ ቪዲዮ ሁላችሁንም ያስተምራችኋል። የእነሱ ጥያቄ ብቻ ሳይሆን የብዙዎቻችሁ ጥያቄ፣ የቤተሰቦች ጥያቄ ነው ሊሆን የሚችለው እና እነዚህን ጥያቄዎች ዛሬ መልስላችኋለሁኝ። አንደኛው እህታችን ምንድን ነው ያለችው? በር ሳይመረግ በፊት ነው መገጠም ያለበት ወይስ ከተመረገ በኋላ ያለች እህታችን አለች። በር እንግዲህ ከተመረገም በፊት ሳይመረግ በፊትም ቢገጠም ከተመረገም በኋላ ቢገጠም ምንም ችግር የለውም፣ ምንም ያመጣው ችግር የለም። ነገር ግን አሁን ሳይገጠም በፊት ብንገጥመው የሚጠቅመን ምንድን ነው? አንዳንዴ በር ሲሰራ ብዙ ጊዜ እነግራችኋለሁ። በር አሁን ስንሰራ በሩን የበሩ ክፍተት የራሱን በሩን የምናደርገውን ስፋት ያክል ክፍተት አሁን ከሁለቱም በኩል ቋሚ አድርገን ነው የምንሰራው። ያንን ቋሚ አድርገን ምናልባት በሩን የምናሳንስ ከሆነ ካሰፋ ነው በሩን ከምንገጥመው በር ከተታው በር ላይ ስፋቱን በሩን አሳንሰን የምንገጥም ከሆነ መቃኑ ላይ ክፍተት ስለሚኖር፣ መቃንና እንጨቱ ጋር ክፍተት ስለሚኖር ምናልባት ምርጊት እንደገና ጭቃ ላስቦካን ይችላል እና እንደዚህ አይነት ክፍተት እንዳይፈጠር ከፈራችሁ በሩን በትክክል በዛው በሰፊው ልክ የማታሰሩ ከሆነ በሩ አናጢው ሲሰራ በሩና መስኮት ሲተው መጥኖ ያልተተወ ከሆነ፣ ተመጥኖ ያልተተወ ከሆነ መጀመሪያ መገጠሙ ይጠቅመናል። ምናልባት የተውነው ክፍተት ሰፊ ከሆነ ያንን ከመቃኑና እንጨቱ ጋር ድረስ ያለውን በሩ ጋር ያለውን ክፍተት ለመምረግ እንዲመቸን ማለት ነው። ያ ክፍተት ካለው እንጨት አስገብተን በስነ ስርዓት እንድንመርገው ማለት ነው። ያንን ማድረጋችን ከተመረገ ማድረግ እንችላለን። ነገር ግን ጭቃ እንዳይጎለን ማለት ነው። ሁለተኛ ጭቃ እንዳናቦካ እንደዚህ አይነት ክፍተት ካለው መጀመሪያ ብንገጥመው የተሻለ ነው። ያንን ማድረጋችን የሚጠቅመን ለምንድን ነው? ጭቃ ሁለተኛ እንዳናቦካ፣ ክፍተት በር ክፍተት የተውነው ክፍተት ካነሰብን ጭቃ እንዳናቦካ፣ ሁለተኛ ጭቃ እንዳንፈልግ ይረዳናል ማለት ነው። ሲቀጥል ከተመረገ በኋላ ብንገጥመው ደግሞ ምን ይሆናል የሚለው ነገር፣ ከተመረገ በኋላ ብንገጥመው ምንም የሚሆነው ችግር የለም። ምናልባት እንደዚህ በዚህም ከተገጠመ በኋላ ተመሳሳይ አይነት ጥያቄዎች ናቸው፣ ተመሳሳይ አይነት አሰራሮች ናቸው የሚኖሩ ስህተትን ከተፈጠረ ማለት ነው። አንዳንዴ ምናልባት በሩ ሰፊ ሆኖ ክፍተቱ ካነሰ ምናልባት ቁረጡ ምናምን ሲል ምርግቱ እንዳይበላሽ ለዛ ይረዳናል ማለት ነው። እና ይሄንን እንዳይሆንብን ምንድነው ማድረግ ያለብን? ከተገጠመን በኋላ በር ገጠም ከተመረገን በኋላ በር ብንገጥም ችግር የለውም። ካይገጠም ብንመርገው ምንም ችግር የለውም። ሁለቱንም ማድረግ እንችላለን። ነገር ግን ማድረግ ያለብን በር ስናሰራ ማድረግ ያለብን ድጋሜ ስራ እንዳይጠይቀን በተታው ክፍተት ልክ ነው መሆን ያለበት ማለት ነው። በሩ አናጢው በተው ክፍተት ልክ በሩ እኩል መሰራት አለበት ማለት ነው። እንደዛ ሲሆን ሁለተኛ ስራ ዳግም የሚያሰራ ስራ አይኖርባቸውም ማለት ነው። እንግዲህ ብዙ ጊዜ ብዙዎቻችሁ ጥሩ ቤት ሰርታችሁ አሪፍ ቤት ሰርታችሁ የምትሸወዱት በር ላይ ነው። ብዙ ሰው ትኩረት የማይሰጠው ሰሪውም ሆነ አሰሪዎችም ትኩረት የማይሰጡት በር ላይ ነው። በር ላይ በጣም ጥንቃቄ ማድረግ አለባችሁ። የበር ስፋቶች ምን ያክል መሆን እንዳለባቸው፣ እንደዚህ የሚተርፉ class ኦች፣ እንዲሁም ደግሞ የሳሎን በሮች፣ ሌላ ወደ የተለያዩ አይነት class በሮች የሚያስገቡ በር ላይ በጣም ጥንቃቄ ማድረግ አለበት ሲገጠም ማለት ነው። አልከፈት አልዘጋ የሚልበት አጋጣሚ አለ። እንዲሁም ደግሞ ጠባብ የሆነበት አለ፣ ሰፊ ሆኖ እንደዚህ የሚያጋጥም ነገር አለ። ይሄንን ከመጀመሪያው አስባችሁ አናጢው ሲያቆም በስነ ስርዓት ቢቆም የተሻለ ነው ማለት ነው። ውስጥ ለውስጥ ያሉ በሮችም እንደዛ ውስጥ ለውስጥ አሁን ታምቡራታ በር የምንገጥማቸው በስነ ስርዓት ቁመኑንም ስፋቱንም እኩል እያደረግን ብናደርገው የተሻለ ነው ከመጀመሪያው ማለት ነው። መጀመሪያ ቤቱ ሲቆም ሁሉም ነገር ማለቅ የሚችልበት ሁኔታ ላይ አድርገን መስራት መቻል አለብን። ይህንን ሊጨርስልን የሚችለው አናጢ ነው። አናጢ እንግዲህ የበሩን ክፍተት ስፋት፣ የመስኮቱን፣ የውስጥ ውስጥ ያሉ በሮችን ሁሉ መጥኖ ስፋቱን ማውጣት ያለበት አናጢ ነው። ከዛም በኋላ ያለው ስራ የቀሪው ነው ማለት ነው። ከዛ እንግዲህ ከአናጢ ላይ የተበላሸ ስራ ካለ ከዛም በኋላ ያለውን ሰው adjust የሚያደርገው ከዛ በኋላ የገባ ሰው ነው ማለት ነው የሚያስተካክለው። እንደዛ መሆን አለበት እና በር ላይ ጥንቃቄ አድርጋችሁ መስራት መቻል አለባችሁ። በተለይ በተለይ French በር ስትሰሩ 2 ከ70 እስከ 2 ሜትር ድረስ ምናምን ስፋቱን እየተዋችሁ ማድረግ አለባችሁ። ጭቃ ቤት ከሆነ መግቢያ ለብቻዋ በትንሿ መግቢያ አድርጋችሁ French ኡን ደግሞ ልክ ትናንትና ቪዲዮ ላይ ነግሬያችኋለሁኝ ያችን በስነ ስርዓት አድርጋችሁ መስራት አለባችሁ French door። ሌላም class ከሆነ እንደዚህ ትናንሽ class ኦችን ከሆነ ሰፋ ያለ በሁለት ተከፋች ምናምን አድርጋችሁ መስራት አለባችሁ። ያንን ስታደርጉ ያምርላችኋል፣ ውበት ይኖረዋል ለቤቱ ማለት ነው። እና እንግዲህ አንቺ እህታችን ጥያቄያችን በዚህ ያብራራሁልሽ እንዲገባችሁና እንዲገባችሁ ነው። አስመርገሽም ሆነ ሳታስመርጊ ብታስገጥሚው በር ምንም ችግር የለውም ማለት ነው። ሌላኛው ጥያቄያችን ምንድን ነው? አንደኛ ግርፍ አስገርፌ ያለሁኝ ሁለተኛ ግርፍ ወይም አንደኛ ግርፍ አስገርፌ ጅብሰም ባሰራ ምን ችግር አለው ያለች እህታችን አለችን። እንግዲህ የቤቶች አሰራር ቅደም ተከተል ሁላችንም ማወቅ መቻል አለብን። ቤታችን መሰራት ያለበት ምንኛው ነው፣ መጀመሪያ መሰራት ያለበት ቀጥሎ በ step step መሄድ ያለበት የሚለው ዋነኛ ጉዳይ ሆኖ የዚችኛው እህታችን ጥያቄ ግን ግርፉን ከጀርባ አስገርፈሽ ከውስጥ finishing ብታሰሪ ምንም ችግር የለውም፣ ምንም የሚያገናኘው ነገር የለም ማለት ነው። ምርጉንም መርጋችሁ ዝም ብላችሁ ቀጥታ ሳትገርፉ ወደ ውስጥ ገብታችሁ finishing ስራውን መስራት ትችላላችሁ። ጅብሰም ሆነ ፕላስቲክም ሆነ ማንኛውንም ስራ ማበጃጀት ትችላላችሁ ማለት ነው። ምንም የሚያግደው ነገር የለም። ነገር ግን ምናልባት አቅም ቢያንሰን ለምሳሌ አሁን ይሄንን ከውስጥ ብዙ ብር ጨርሶብን ከውጭ ለመግረፍ ከሆነ ጊዜ በኋላ አቅም ቢያንሰን መቀደም ያለበት መጀመሪያ ጥንቅቅ ብሎ ማለቅ ያለበት የውጭ ስራ የግርፍ ስራ ነው ማለቅ ያለበት። እሱ ካለቀ በኋላ ወደ ውስጥ መግባት ይቻላል። የ finishing ስራ ማለት ልንገባ ስንል መስራት የምንችለው ስራ ስለሆነ የሚያቻኩልም እንትን እንደዚህ በጣም የሚያጣድፍ ስራ ስላልሆነ የውጭውን ስራ ሙሉ ለሙሉ መጨረስ ይገባናል ማለት ነው። ለቤቱም ስለሚጠቅመው የውጭ ስራ ሙሉ ለሙሉ ጨርሰን ወደ ውስጥ ወደ finishing ስራ ብንገባ ይመረጣል እንጂ ለቤቱ ለስራ ከውስጥ እየተሰራ ከውስጥ መስራት ይቻላል። ከውጭም አቁማችሁ ወደ ውስጥም finishing ስራውን መስራት ትችላላችሁ ማለት ነው እና አያግድሽም፣ መስራት ትችላለሽ፣ ምንም ችግር የለውም። ነገር ግን ላንቺ የሚሻለው ለቤቱ የሚሻለው ማስገረፍ የውጭውን ስራ ሙሉ ለሙሉ አስጨርሰሽ ወደ ውስጥ ብትገቡ ይመረጣል ለቤቱ ጥንካሬ ማለት ነው። ሌላኛው ጥያቄ እንግዲህ ግርፍ አስገርፌ ጅብሰም ባሰራና ግርፍ ሳይገረፍ ጅብሰም ባደርግ ማንኛው ይሻላል የሚለው ጥያቄ ነው። እንግዲህ ይህንን ብዙ ጊዜ መልስ ሰጥቼበታለሁኝ። ላላዳመጣችሁት ሊሆን ይችላል። እየሰራሁም እንዲሁም እየተሰራ ብዙ ማብራሪያዎች ሰጥቼበታለሁኝ። እንግዲህ ግርፍ ተገርፎ ሲሚንቶ ግርፍ ተገርፎ ጅብሰም ብናደርግ የትኛው ይሻላል ለሚለው አሁን ሲሚንቶ ቢገረፍ ብዙ ወጪ ነው የምታወጪው። ከወጪም አንጻር ብዙ ወጪ ላይ ነው የምትደርሺው። ሽቦ፣ የሲሚንቶ፣ የአሸዋ፣ የሙያተኛ ምናምን ታወጫለሽ እና ከወጪ አንጻር አስገርፈሽ ጅብሰም ብታደርጊ በጣም ብዙ ወጪ ይወስድብሻል። ሳታስገርፉ ጅብሰም ብታሰሩት ነው ከወጪም የሚቀንሰው ማለት ነው። እንደውም ሳይለሰን በእንትን ራሱ ሳይለሰን በጭቃ ራሱ ሳይለሰን ቀጥ አድርጎ ምርግቱን መርጎ ቀጥታ ወደ ጅብሰም መግባት የተሻለ ይሆናል ለሁላችሁም ቤት አሰራር። ነገር ግን ግርፍ አስገርፈን አንዳንዴ እንደዚህ ጅብሰም ቻክ ማድረግ አለብን፣ ግርፉ ጠነክራ ምናምን ብላችሁ ለምታስቡ ደግሞ ይሄ ዝም ብሎ ነው አባባል ነው። አንዳንዴ በተለምዶ አንዳንድ ቤቶች ላይ ባየነው ተከትለን እሱን የምንሰራው ስራ አለ። ያ ነው እንጂ ሌላ ምንም የሚጠቅመው ነገር የለም። ጭቃ ቤት እንደውም ኮተት በበዛበት ሰዓት ሸህሙ እየከበደው የመልቀቅ አዝማሚያ ነው የሚኖረው፣ ይከብደዋል። ጭቃውን ስለሚከብደው ግርፍ አለ። እንደገና ጅብሰም ሲደረግ ደግሞ ግርፉ ቀጥ ስለማይል ያንን ሙሊት ስለሚሞላ ጅብሰሙን ቀጥ አድርገን ለመስራት ለማለስለስ ስለሆነ የሚጠቅመው ጅብሰሙ ቀጥ ለማድረግ ስለሆነ በዛ ልክ ቀጥ አድርገን ስንሰራው ቤቱን እየከበደው ይመጣል እንጂ ምንም የሚጠቅመው ጥቅም የለም ማለት ነው። ግርፍ ስለተገረፈ ቤቱን አያጠነክርልንም። ግርፍ ስላልተገረፈም ቤቱን እንትን አይለውም ማለት ነው፣ አይቀንሰውም ለቤቱ ማለት ነው። እና ግርፍ ሳይገረፍ ጅብሰም ቻክ ብታደርጉ በጣም የተሻለ ነው፣ አሪፍ ነው። ሲቀጥል ደግሞ normal አስገርፋችሁትም ከሆነ ቻክ መደረጉ እንደዚህ እናስገርፋለን ብላችሁም ካሰባችሁ ስታስገርፉ ግርፉን ቀጥ ማለት አለበት። ልክ እንደ ጅብሰሙ እንደሚሰራው ቀጥ ብሎ ከተደረገ ከዛም በኋላ ጅብሰም አይበላም፣ ሰጋቱራ አይበላም። በስነ ስርዓት ሆኖ ልክ እንደ ብሎኬት ቤት ይሆንላቸዋል። ከዛ በስሱ ስለሚሆን የጅብሰምና የሰጋቱራውን ቦታ ሲሚንቶ ይዛል። ከዛን በስነ ስርዓት እንትን ይባላል ማለት ነው። ነገር ግን ይህን ሲደረግ አብዛኞቻችሁ ከውስጡ ላይ ግርፍ ስትገርፉ ሽቦ ሳትወጥሩ የምታደርጋላችሁ ሽቦ በስነ ስርዓት ወጥራችሁ ነው መሆን ያለበት። እሱን በስነ ስርዓት አድርጋችሁ ግርፉን በስነ ስርዓት ቀጥ አድርጎ ማስገረፍ ነው ያለባችሁ ማለት ነው። እንግዲህ የዚችኛው እህታችን ጥያቄ የተመለሰልሽ ይመስለኛል። አስገርፈሽም ማድረግ ትችያለሽ፣ ሳታስገርፊ ማድረግ ትችያለሽ። ወጪው የሚቀንስልሽ ግን ሳታስገርፊ በጭቃው ላይ ዝም ብለሽ ጅብሰም ብታደርጊ የተሻለ ነው፣ አሪፍ ሆንልሻል ማለት ነው። ሌላኛው ጥያቄያችን ምንድን ነው? እንደውም ንባቡም ላይ ብዙም አልተነበበኝም መሰለኝ። ውሃ ልክ ታይታሰር አፈር ቢገባ ምን ይሆናል የሚለው ነው። ውሃ ልክ ሳናስር አፈር ብንገባ ምን ይሆናል? ሴሌክት ማለት ነው እንግዲህ ገረገንቲ አፈር መግባት የለበትም። ቤታችንን አቁመን አፈር መግባት የለበትም። ምናልባት እሷ ገረገንቲ ለማለት ፈልጋ ሊሆን ይችላል።
እዚህ ላይ ገረገንቲ ውሃ ልክ አስረን እናስገባ ወይስ ውሃ ልክ ታይታሰር ገረገንቲ ቤት ውስጥ እናስገባ የሚለው ነገር ምንም ችግር የለውም። የጭቃ ቤት ከሆነ ቤቱን ካቆምን እንጨቱ ከቆመ በኋላ ገረገንቲ ማስገባት እንችላለን። ከጀርባ ደግሞ ዙሪያውን ኩረት መኮረት እንችላለን። ትናንሽ ድንጋይ ኩረት እንኮርታለን። ከዛ በኋላ ወደ ልክ ስለሆነ የምንገባው ምንም የሚያስቸግር ነገር የለም እና ቤቱን እንዳቆምን ገረገንቲ የሚፈልገው የሚያቆምበት ደረጃ ድረስ አቁመን ማገር ያለበት ድረስ እዛ ድረስ ገረገንቲ ማስገባት እንችላለን። አንዳንድ ሰዎች ብዙ ጊዜ ውሃ ልክ ታይታሰር ገረገንቲ አይገባም ብለው የሚሉን ሙያተኞች አሉ፣ የሚሉ ሰዎችም የሚያስቡም አሉ። እሱ ችግር የለውም፣ ምንም የሚያስቸግር ነገር ስላልሆነ ገረገንቲ ለማስገባት እንደውም ውሃ ልክ ተቀምጦበት በውሃ ልኩ ላይ እየተረማመድን ትናስገባ የአስገቢ ጉልበት ሊጨምርብን ይችላል። ውሃ ልክ ካሰርን በኋላ እናስገባ ብንል የአስገቢ ስለሚጨምርብን ሳይገባ ውሃ ልክ ታይታሰር ቢገባ ይመረጣል። ያን የሚያደርገው ምንድን ነው? የአስገቢዎች የጉልበት ዋጋ ስለሚጨምር ማለት ነው። ደረጃ ስላለው ያን ደረጃ መውጣትና መውረድ እንትን ስለሚል ያንን ታሳቢ አድርገው እንዳይጨምርብን ሳይገባ ብናስገባ እንደውም ወጪ ቀንስልናል፣ ለቤቱም ሀሪፍ ይሆናል። እዛው ጋር እየተደለደለ እየተረጋጋ ምናምን ስለሚሄድ ሳይገባ ማስገባት ትችላላችሁ ማለት ነው። እንግዲህ ብዙ ጊዜ ውሃ ልክ ታይታሰር አይግባ ብለው የሚሉበት ምክንያት ይመስለኛል በረንዳው ሲታሰር የበረንዳው ስፋት ልክ በዛው ሲቀመጥ ውሃ ልክ ለማሰር የሚያስቸግራቸው ገረገንቲው ሴሌክቱ እየሸሸ የሚያስቸግራቸው ስለሆነ መሰለኝ ግንበኞችም እንደዛ ብለው ምክንያት የሚፈጥሩት። ያንን ላለማድረግ እንግዲህ በረንዳ ላይ ያለውን አፈር በስነ ስርዓት ወደ ግድግዳው ጠጋ ጠጋ አድርገው አድርጋችሁ ከዛ በኋላ ልክ ከተሰራ በኋላ መበተን ይቻላል። እዛው ላይ ማሰራጨት ማለት ነው። እንደዛ አድርጋችሁ መደልደል ትችላላችሁ። እና ውሃ አፈር ገረገንቲ ለማስገባት ውሃ ልክ ታሰረ አልታሰረ ምንም የሚያግደው ነገር የለም። ዝም ብላችሁ ማስገባት ብቻ ነው የሚጠበቅባችሁ ማለት ነው። እንግዲህ ይሄ ቻናል እጃቻልነው አቅም ጥያቄያችሁንም እየመለስን እንገኛለን። ስለ ቤት አሰራር ብዙ ትምህርቶችን እያስተማርናችሁ እንገኛለን። ይህንን ቻናል subscribe፣ like፣ share እያደረጋችሁ አጠናክሮ አበረታቱን፣ ሞራል ስጡን። አሁንም በድጋሚ አለማጣ መስመር ላይ ነው የሚገኘው። በአለማጣ መስመር ላይ ቤት ስራ ላይ በማንኛውም ዘርፍ ላይ ያላችሁ እየደወላችሁ ማናገር ትችላላችሁ። በዚሁ ሰርተላችሁ እንሄዳለን እና እድላችሁን መጠቀም አለባችሁ ላለሁኝ። በተረፈ ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ሀሳብ አስተያየታችሁ ሊያበረታኛል። ቪዲዮውን እስከ መጨረሻ ስለተከታተላችሁ ከልብ እናመሰግናለን። ይህንን ቻናል ስትከታተሉ ለፍታችሁና ደክማችሁ የምትሰሩትን ቤት በስነ ስርዓት እንድትሰሩ ይረዳችኋል እና ወሰላሙ አለይኩም ወረህመቱላሂ ወበረካቱ።